ገደለችው ማለት ነው?
አደራህን አጎቴ እንደዚህ እንደባሰበት እማዬ መስማት የለባትም።
ወቅታቸው የተሰወረችው ሴት ነች። በነገራችን ላይ ዶክተር፣ የቤት ሰራተኛችሁን ልናነጋግራት እንፈልጋለን።
ይልቅ ባንክ ቁጥር ይሰጥሃለሁ፣ ገንዘብ ትከትልኛለህ።
ምን ያህል ብር ነው የፈለግሽው?
አንተ ለዚህ ስራ ከአቶ ድንበሩ የተቀበልከውን ገንዘብ ግማሹን ያህል ባንክ እንድትከትልኝ እፈልጋለሁ።
ዮዲት በቅርቡ ወደ ሀገር ቤት ትመለሳለች።
ጎሽ፣ የኔም የራሔል ሀሳብ ህፃኗን በክብር ለእናቷ ማስረከብ ነው።
ዝም በልማ። እሷ አፏን ከፍታ ትጠብቀን። እሷ ቁጭ ብላ እኛ እንደሆነ አሜሪካ ሀገር ነን። ማን ነው ሟቹ? ምንድን ነው የምሰጠው?
ቃል ነዋ።
እኔ ነኝ ለፖሊስ ቃል የምሰጠው? ምን ነው እማዬ፣ እንደው ወዳጅነታችንን ሁሉ የወረት አረጎት።
አይደለም መልካምዬ፣ እንደው ቅር እንዳትሰኝብኝ። እንዴ እንኳን አንቺ እኔስ ቃሌን ሰጥቼ የለም እንዴ? እንዴ
እግዚአብሔር የሎ እንደው።
እግዚአብሔር የሎ?
አዎ የሎ።
እንዴ
ወንጀል ሰርታለች ብሎ ቢጠቁሙብኝ አይደለም የገብስ ነዶ እንዳማረ ገበሬ ፖሊስ ወደ እኔ የመሩብኝ። ሄይ ሄይ፣ እንደው ሰው ስንቱ ክብሩን ያጣል። እንዲሁ እንደው ስንት የክብሩን ያጣዋል። አቤት እንደው አየተውኝ እንደው እኔ ሳሁንስ ምን ነው እናቴ፣ ዳቦ ፍሪዳው ለሆነ ሰው እንኳን የዛን ዕለት የዛሬን ያስታውሳል ጌታው።
አንቺ ቆይ እኔ የምለው ወዴት እየሄድሽ ነው?
በአቶ ድሰኛው ላይ የነበረሽ ቅሬታ ምንድን ነው?
እኔ ምንም ቅሬታ የለኝም በሳቸው ላይ። ክንፍ የሌለሽ አሞራ ነሽ ብለው ወንድማቸውን ስለላኩብኝ ቅሬታ የነበረኝ በማየ ላይ ነው።
ማን ናቸው እማዬ?
እህት ተብዬው።
ወንድማቸውን ላኩብኝ ማለት ምን ማለት ነው?
ኦ ይህ ሁሉ አጥር መዞር አደጋ ደርሰሽባቸዋል ማለት ነው። ምን ይሆነ ብዬ ይኸው ይሄ ፍሬ ከርስኪ ወሬ እያወራችሁ በፈረስ የማይመለስ ስሜን እንዳትበክሉት።
አሃ፣ ሊያገቡሽ ይፈልጉ ነበር? የጸባችሁ መንስኤ ጋብቻ ነበር?
ዋ እንግዲህ ነገሬን በከንፈሬ ብያለሁ።
ምን ማለት ነው?
ተይ በላይ አልናገርም ማለት ነዋ።
አለበለዚያ ማረፊያ ቤት አቆይሻለሁ።
ማረፊያ ቤት
በይ ተነሽ፣
ጉድ! አይ ጋሼ፣ ወይ እንደው እድሌ እኮ ነው እንደው የሚገርመኝ።
በይ በይ፣ ተነሽ ተነሽ።
ምንድን ነው? ምንድን ነው?
እህቴ እማዬ እኮ ጉድ ሰሩ። እማዬ ነች። አይ ጉድ፣ አይ ጉድ! ወይ እማዬ ሊያሳስሩኝ።
አላሰሩሽም እኮ መልካምዬ። በቃ ጥያቄ ጠየቅኩሽ፣ እኔ ዋስ ሆንኩሽ፣ አለቀ።
እና በዚህ ሁኔታ ወደ ሀገሬ መግባት አልችልም ማለት ነው።
ወደ ሀገሬ
እና እማዬ አፈር ምሰው እስኪ ቀብሩኝ አልጠብቅም መቼም።
መልካምዬ፣ ሲፈልጉሽ ላቀርብላቸው እንዴት እንደፈረምኩ አላየሽም?
እንዴት ነው ነገሩ? ነገሩ ሁሉ በእኔ እየተላከከ ነው እንዴ? ገና ለገና እንዴት ሴት ወጋቻቸው ተብሎ እኔ ላይ መጠቆም አለበት?
የለበትም ግን ያው
ቆይ እትዬ፣ ለመሆኑ አንቺ ታምኘኛለሽ?
ስለማምንሽ አይደለ እንዴ ዋስ የሆንኩሽ መልካምዬ።
እማዬ ፖሊሶቹ እንዲጠይቁሽ ስላደረገች ቅር ብሎኛል። ግን ያው እሷ ላይ የማትፈርጅባት ግራ ስለገባት ነው። አንቺ ደግሞ እኔ እንደዚህ አይነት ጭካኔ ይኖርሻል ብዬ አልገምትም። መልካምዬ፣ አንቺ እኮ በጣም ጥሩ ሴት ነሽ።
እንኳንም አንቺ ተረዳሽ።
እሺ አሁን ጠጪና እንሂድ።
እንጃ ወደ ቤትስ አልገባ።
ወደ ቤት አልገባም። ለምንድን ነው የማትገቢው?
የኔን ማየት አልሻም። እኔ በቃ ይቅርብኝ።
እሱ ችግር የለም፣ ምን ያስተካክላል ሁሉንም ነገር። መልካም
እኔስ እንደው ያንስ ወይኔ ብወረወርስ፣ እኔስ እንደው አንደኛው ፈርዶብኝ ልጄን ሳልሰናበታት ወይኔ ብወረወር አንጀቴ አይችሏል። እንዲሁ ብጥስጥስ ብሎ አያልቅም። እትዬዋ ወይ እድሌ፣ እንደው ወይ እድሌ፣ ወይ እድሌ።
ልጄ
አሁን ለእሷ ስል መስሎኝ ይሄን ሁሉ መከራማ እንግዲያስ የሀገሬ መሬት እኔን መሸከም አቅቶት።
ተረጋጊ፣ በቃ ዝም በይ። ቆይ ልጅሽ የት ነው ያለችው?
ልጄንማ ሸጫታል።
ሸጫታለሁ?
አዎን ሸጫታል። ሳላስመለሳት ብታሰርስ? ስንቱ ከብት ባልዋለበት ኩበት ሰብስበሃል እየተባለ ይታሰር የለም። እኔ እኮ ግራ የገባኝ ሰው ነኝ እትዬው፣ ግራ የተጋባው ሰው እኮ ነኝ። እኔ እንደው እድል የሌለኝ እንደው እድል።
አሜሪካ ልትሄጂ ነው አሉ።
ግን እዛ እኮ ፈረስ አለ።
እንደኔ አይነት ፈረስ የለም።
ታዲያ አንተ ለምን አብረን አትመጣም? እዛ እኮ ተረት የሚያወራልን ሰው የለም።
ግን ሚጣዬ ከእኔ ጋር መሆን ነው የምትፈልጊው ወይስ እዛ መሄድ?
ፈረንጅ ተረት ማውራት ይችላል?
ማንሾላላንና መዝሩጥን የት አውቋቸው? አይችልም።
ታዲያ የት ነው የምትወስደኝ?
ሀገር ቤት።
ሀገር ቤት ምን አለ?
እንዴ ፈረሱ፣ በቅሎ፣ በጉ፣ ፍየሉ፣ ድመቱ፣ አይጡ።
አንቺ ልጅ እትዬ እየጠሩሽ ነው።
ለምን? ምን ታየኛለሽ?
ደስ ሲለኝስ
ምን ተገኝቶ?
እንደው ምንም ችግር ሳይፈጠር ልጅቷ ከሀገር ልትወጣ እኮ ትኬት ተቆረጠላት። ታዲያ
አረ መልካም፣ አረ በእግዚአብሔር ትንሽ እሺ፣ በቃ እሺ፣ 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 ትንሽ መልካም፣ በማርያም ትንሽ
እናቴ ያላንቺ ማን አለ? ያላንቺ ማን አለ? እትዬው ያላንቺ ማን አለ? እንደው መከራ ወይ እድል፣ ወይ እድል፣ ጉድ! ያለብሽ ችግር አልበቃ ብሎሽ እኔ ሌላ መከራ ሳመጣብሽ ከብዶኝ ነው።
ችግር የለውም። በይ አሁን በይና ወደ ቤት እንሂድ። በግልጽ ያለውን ነገር እንነጋገርና ልጅሽን የወሰዱትን ሰዎች እናነጋግራቸዋለን።
እናናግራለን።
አዎ ልጅቷ እናት እንዳላት ማወቅ አለባቸው።
እትዬ ነገሩ እንዲህ ቀላል መስሎሽ ነው? አጭበርባሪ ብሎ ወይኔ ቢከቱኝስ?
ምንም ይሁን ምን ልጅሽ እጅሽ መግባት አለባት። እናት እያላት ህጋዊ ባልሆነ መንገድ ጉዲፈቻ መስጠት ለማንም አይበጅም። እነሱስ ቢሆኑ ያለ አንድ ማስረጃ ያለ አንድ ህጋዊነት የሰው ልጅ ይወስዳሉ እንዴ? መልካም፣ ያልነገርሽ ሌላ ሚስጥር አለ?
እንግዲህ።
እንዲያውስ የመጣ ይምጣ፣ ባልሽኝ ቦ ይፈሳል።
ይሄን ያህል ሳርዬ፣ አጎቴ ምን ሆነ? እሺ አሁን እንመጣ።
ወይ መከሬ፣
አንቺ አለሽ በመጣለ ሳርዬ።
ወይ መከሬ፣ ወይ መከሬ፣ ወይ እድሌ፣
ሳርዬ መልሼ ልደውልልሽ።
እድሌ! እንደው አሁንስ እንደው ምነው ጌቴ፣ ምንድን ነው አጎትሽ ምን ሆኑ አረፉ እንዴ?
መልካም ምንድን ነው? ምን ሆንሽ ደግሞ አሁን? ኧረ አላረፈም።
እና ምንድን ነው እሱ?
ምንም የሆነ ነገር የለም።
ኧረ ተይ እትዬ፣ እንደው ተይ ንገሪኝ።
ይህ መልካም ዛሬ ምን ሆነሻል? በእግዚአብሔር
አይ እድሌ።
I hope መልካም ዜና እንደምሰማ እርግጠኛ ነኝ። ይገርምሻል፣ እንደዚህ አይነት አጋጣሚ ውስጥ በህይወቴ ገብቼ አላውቅም።
Once እዚህ situation ላይ ሰዎች ከደረሱ ቢጨነቁም it's understandable።
እውነት ነው፣
Doubt አለ እንዴ? ማለቴ ልጄ የኔ አይደለችም የሚል?
ልጅቷ እኔን ትመስላለች፣ ግን መቼም እዚህ ደረጃ መድረሱ ራሱ ትንሽ የሚያስፈራ ነው።
ካልሆነችም ገና ነህ፣ መውለድ ትችላለህ።
I wish I can።
አልገባኝም። የሆነ complication አለብህ? መውለድ አትችልም እንዴ?
አመሰግናለሁ።
Okay, good luck።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነፍስ በማጥፋት
ምን አይነት እድል ነው ያለኝ ኮኪ?
እንዴ! የመልካም ጉዳይ አልበቃ ብሎ እንደዚህ አይነት አስደንጋጭ ታሪክ ትነግሪኛለሽ ሳርዬ?
አስደንጋጩ ጋር ገና አልደረስንም እኮ ኮኪ።
ሳርዬ እኔ ከዚህ በላይ ምንም ነገር መስማት አልፈልግም።
እኔ ብቻ የመሸከም ሲያቅተኝስ?
እሺ ማንን ነው ገደለ ተብሎ የተጠረጠረው?
ከባድ ነው ያልኩሽ እሱ ነው።
ቆይ የቅርብ ዘመድ ነው?
የተገደለችው ይቀብጥባት የነበረችው ሴት ነች፣ ዝናሽ።
ዝናሽ? ሳርዬ ዝናሽ ነው ያልሽው? እማዬ ነች። እኔ ከዚህ በላይ ጭንቅላቴ ምንም መሸከም አይችልም ዛሬ።
ከአጠገቤ እንድትለይ አልፈልግም።
አለሁ ሳርዬ አለሁ።
ለምን እንደሆነ አላውቅም፣ ውስጤ ፍርሃት ገብቷል።
አይዞሽ የእኔ ቆንጆ አለሁ።
አሁን ታዲያ ለምንድን ነው የምታለቅሰው?
እንዴት አላለቅስ? አንቺ እኮ በሰው ችግር ተሰቃየሽ እንጂ እቴቱ፣ በሰው መከራ አንቺ ስንት ቀን እንቅልፍሽን አጣሽ። እንዲህ ዛሬ እንደው አሁን ሀሳቤ ሲሞላልሽ ሳይ እንዲህ እምባዬ እኔ ደም ሆኖ ቢፈስ እኔ ምን ተዳይ? እንዲህ
አንተ እንደ እውነት ይሄን ያህል ታስብልኝ ኖሯል?
እንዴት አላስብልሽ እቴቱ፣ እንዴት አላስብልሽ? አንቺ ባትኖሪ እኔ ይህን የመሰለ የተሞናሞነ እንጀራ አበላ ነበር።
አሸብር ልሙትልህ አሸብር። አሁንስ እንደው አንጀት የገባ አሁን የወጣ ትኩስ አረቄ ነው መላምል።
እንደው አሁን መቼ ነው የሚሄዱት?
አርብ።
ዓርብ?
አዎ አሁን አርብ፣
ዓርብ ዓርብ የፊታችን ዓርብ፣
አዎ
ሮብ፣ ሐሙስ፣ ዓርብ።
አዎ።
አይ አይ አይ።
ምን እያልከኝ ነው ያለው ጆኒ? ይሄን ያህል እኔ ምን የሚያስቀይም ነገር ተናግሬ ልትቆጣኝ የምትሞክረው?
እኔ አልተቆጣሁም። ቆይ እኔ ማን ነው እኔን ሊረዳኝ የሚችለው?
ምኑን ነው የምረዳ እንዴ? ልክ እኮ ተገደህ አብረህ ኑር የተባልክ ነው የምትመስለው።
ተገደ?
አዎ አንተ አልነበርክ እንዴ ስትጨቀጭቀኝ የነበረው? ዛሬ ምን ተፈጠረና ነው የምትሸሸው? እኛ ገንዘብ ተርፎናል እንዴ የማንኖርበት ቤት ላይ የምንገፈግፈው? ጆኒ አስገድጄሃለሁ አብረን እንድንኖር
ኮኬ ምን ሆነሻል? እንዴት ነው እንደዛ የምታስቢው?
ነው እንዴ? አለበለዚያማ እስካሁን ድረስ ህይወታችንን መስርተን አልነበር እንዴ?
አዎ፣ ግን ይኸውልሽ አሁን አንቺ ያለሽበት ጭንቀት እኮ በራሱ
እኔን ሰበብ አታድርግ። እኔ የራሴ ኑሮ መመስረቴ ካለሁበት ጭንቀት ይታደገኛል እንጂ ሌላ ጭንቀት ውስጥ አይጨምረኝም።
ስለዚህ ሰበቡ የራስ አለመረጋጋት እንጂ የኔ ሆኖ እንዲታሰብ አልፈልግም። አንተ ቆይ ምንድን ነው የሆንከው? ምንድን ነው ችግርህ?
በቃ ኮኪ ትንሽ ጊዜ እፈልጋለሁ። ጥሩ ስሜት ላይ ስላልሆንኩኝ።
ታዲያ እንደሱ በግልጽ አማርኛ አትናገርም? አልፈልግሽም፣ ከአንቺ ጋር መኖር አልችልም አትለኝም?
ኮኪ እንደ ኮኪ
የመጨረሻ ጽዋ ያነሳው ነው።
የመጨረሻ ጥዋ? የመጨረሻ ጥዋ ደግሞ ምን ማለት ነው? ምን ለማድረግ አስበህ ነው?
መጀመሪያ ያለው ሁሉ መጨረሻ አለው አይደለም?
የምን ግራ ቀኝ መርገጥ ነው? ትናገር እንደው ተናገር።
ልጅሽ ዓርብ ልትበር ነው። አሎ አሎ፣
ከማን ጋር ነው የምታወራው?
ይሄ ነብር ወተት አናቴ ላይ ወጣ መሰለኝ። ዘመዶቹ ሁሉ ናፈቁኝ እኮ አንቺ። አሎ አጎናፍር፣ አንተ አሎ፣ ጉድ ዘጋኸው። ይዝጋህና
ዘመድ የለኝም ስትል አልነበር?
ተሞት መንጋጋ የተረፈ እንደው ሽርፍራፊ ዘመድ ይጠፋል ብለሽ ነው? ሌጦም እኮ በሬ ዘመዴ ነው ይላል።
እንግዲህ እወቀው፣ ለአንተስ ከእኔም ወዲያ ዘመድ የለ።
አንቺስ እንደው ልትበሪ አይደለም?
ነገርኩህ አይደል እንዴ? ልጅቷ ብቻ ነች የምትበረው። እኔ ገና ሰነብታለሁ።
ሰነብታለሁ።
አሸብሬ እንግዲህ ዛሬ ቁርጥ ነው። ምሽት ላይ እንግዲህ ወንድነትህ ይፈተሻል።
እንዲህ የሰው አጥር ዘሎ ጉልቻ ላይ
አስተውኝ። ያንተ ስሜት በዋዠቀ ቁጥር የኔ ነፍስ መቃተት የለባትም። አሁን በደቂቃ ውስጥ ያልሽው ነገር ሁሉ ይፈጸም ስላል ቃልን መቀበል አለብኝ። የኔም ነፍስ በተራዋ ጊዜ ትፈልጋለች።
ችግሩን እኮ አብረን ሆነን ልንፈታው እንችላለን።
የምን ችግር ነው የምንፈታው? ጆኒ፣ እኔ እኮ ምንም ልትገባኝ አልቻልክም።
ይኸውልሽ መጀመሪያ ቤታችን እንግባ። እቃችን ብቻ ሳይሆን ሀሳባችንን ቦታ ቦታ የምናስሰው ቤታችን ገብተን ነው።
እኔ የተዝረከረከ ሀሳብ ይዤ ቤታችን መግባት አልፈልግም።
ቅድም እንግባ ስትይ አልነበር እንዴ?
አንተ እኔን ለማስደሰት ብለህ ነው እንግባ የምትለኝ?
ኮኪ ፕሮፌሰር ቢሮ ይፈልጉሻል።
ስለ paper ኡ ሊያናግሩኝ ይሆናል።
ከዛ በፊት እኔ እፈልግሻለሁ።
እሺ በቃ እዚሁ ጠብቀኛል።
እዚሁ ልጠብቅሽ።
አዎ ደርሼ እመጣለሁ።
አንቺ ልጅ ዶክተር ዮሐንስ የሚባል ሰው እንዳይገልሽ።
ምንድን ነው ያሉት? እንዳይገልሽ ነው ያሉት?
የሚገርም ዜና ነው እየነገርሽኝ ያለሽው።
ይህን ስርቆት የፈጸመው ሰውማ አጥሌ ሙት መያዙ አይቀርም።
መያዙማ አይቀርም። ግን እንደው ምን ልሁን ብለው ነው የወሰዱት ሲስተር?
እኔ ምን አውቄ።
መርማሪዎቹ ምን እያደረጉ ነው?
ህፃኗን ጥላ የጠፋችው እናት ተገኝታለች አሉ።
እውነት ተገኘች?
መስሪያ ቤታችን ደግሞ በዶክተር ኮከብ የሚመራ አጣሪ ቡድን አቋቁሟል አሉ። አይ
ጉዳዩን ለፖሊስ ቢተውት አይሻልም?
እንዴ አጥሌ፣ እንዴት ነው ጉዳዩ ለፖሊስ ብቻ የሚተወው? ሙያተኛው ለሚወቀስበት ጉዳይማ የራሱን ድርሻ መወጣት ያለበት ራሱ ሙያተኛው ነው። ይልቅ አጥሌ፣ የአንተ ጉዳይ እንዴት ሆነልህ?
መቼም እንግዲህ ተስፋ ቢኖረኝ ነው የምመላለሰው። መልቀቂያ ብጠይቅም ማህደሬ ላይ የተጻፈውን ጥቁር ነጥብ ፍቄ ነው። ፕሮፌሰሩ አላናገርም ብሎ ቢያመላልሰኝም የሰራተኛው አዋጁ ግን ያመላልሰኛል።
ጋሻ
እንዴት ነህ? እንዴት ነሽ?
ሰላም ነው አለሁ።
ደህና ነሽ? አለሁ ደህና አለሁ። ተጫወቱ።
አትጫወትም?
አይ ልሂድ፣ መለሳለሁኝ።
እሺ አጥሌ ደውልልኝ በቃ።
እሺ ደውላለሁ።
እሺ።
ያው በሁለቱም በኩል ጥናቱን ሊደግፉ የሚችሉ መጠይቆች ለሐኪሞችም ለታካሚዎችም ተበትኗል።
ዶክተር፣ አሁን የፈለግኩሽ ከጥናቱ ጋር በተያያዘ አይደለም። የህፃን ልጅ መጥፋት ጉዳይ የሆስፒታላችንን መልካም ስም እንዲያበላሸው አልፈልግም።
ልክ ነው ፕሮፌሰር።
ፖሊስ ከሚያደርገው ክትትል በተጨማሪ እኛም በሆስፒታላችን ውስጥ ሊኖሩ የሚችሉ ሙያዊ ጥሰቶች ካሉ እሱን ገሃድ በማውጣት የበኩላችንን ድርሻ ልንወጣ ይገባል።
እውነት ብሏል ፕሮፌሰር።
የልጅቷ መጥፋት አስመልክቶ ጊዜያዊ አጣሪ ኮሚቴ መስርተናል። እዛ ቡድን ውስጥ አንቺን አካትቼሻለሁ።
እኔ
የልጅቷ መጥፋት ጉዳይ እስካሁን ለእኔ ራሴ ራስ ምታት ሆኖብኛል። ፖሊሶች እናትየውን አግኝተው ካናገሯት በኋላ
የልጅቷ ወላጅ እናት ተገኘች እንዴ?
ተገኝታለች። እናትየዋ አላስችል ብሏት ልጇን ተመልሳ መታ የወሰደቻት መስሎኝ ነበር። እንደሰጠችው ቃል ከሆነ ትታት ሄደች እንጂ አልወሰደቻትም። አሁን ግን የልጅቷን መጥፋት ስሰማ እናትነቷ የምታደርገውን ነገር አሳጥቷታል።
ይገርማል።
ሄሎ፣
ይቅርታ ፕሮፌሰር፣ አቶ አጥላባቸው መጥተዋል። ላስገባው ወይስ ይቆይ?
ጥላባቸው፣ ጊዜ የለኝም። ችግሩ ደንብ የማያራግፋቸው ሰራተኞችን መሸከማችን ነው። ከስራ ስታግጃቸው እንደ ንጹህ ሰው ጠበቃ አቁመው አንቀጽ እየደረደሩ ይሞግቱሻል።
የኔ ልጅ ባለቤትሽንማ ልትጠይቂው ይገባል።
ለምንድን ነው እሱ የምጠይቀው?
ምንም ይሁን ምንም ባለቤትሽ ነው።
አይደለም፣ እንኳን ይሄን ወንጀል ጨምሮበት ቀድሞም ውስጤ የሞተ ሰው ነው።
የተያዘው ገና በጥርጣሬ ነው። ማን ያውቃል፣ ነፃ ሆኖ ሊገኝ ይችላል።
አባዬ ለምን የገደላት ይመስልሃል?
እሱን አላውቅም።
የሰው ፊት እንዳያሳየኝ፣ ሰው ፊት እንዳያቆመኝ ብቻ አንገቴን ያስደፋኝ።
አንቺማ አንገትሽን አልደፋሽም። አንገቱን የደፋው እሱ ነው። ለማንኛውም የማስጠነቅቅሽ ጉዳዮች አሉ።
ምንድን ነው እሱ አባ?
በምንም መንገድ ሟችን እንደማታውቂያት ራስሽን ማሳመን አለብሽ።
እንዴ እንዴት ነው ማላውቃት? በደንብ እኮ ተግባብተናል። እዚህ ላይ ደግሞ የባሌን ነውር በአይኔ በብሌኑ ያሳየችኝ እሷ ብቻ ነች። ቅሌትህን ነግሬያታለሁ፣ አሳውቂያታለሁ ስላለች ይሆናል የገደላት።
አሁን እኔ የምልሽን ስሚ። ዝናሽ የምትባል ሴት እስከነ መፈጠሯም አታውቂ። ለአንዲትም ሰከንድ ቢሆን ተያይታችሁ አታውቁ።
ግቢው ታምሷል። መርማሪዎቹ የማዋለጃ ክፍሉን በአንድ እግሩ አቁመውታል።
አጥሌ፣ በአስቸኳይ ልጅቷን ለሰዎቹ መስጠት ይኖርብናል።
ልክ ነሽ፣ ማስረከብ አለብን። ግን ደግሞ ማግኘት የሚገባንን ጥቅም ልናገኝ ይገባል።
ከጥቅሙ ባሻገር እኔን እያሳሰበኝ ያለው የዚች የህፃን ልጅ ሸክም እኔ ጫንቃ ላይ ነው ያለው።
ይልቅ አንድን ሰው እንድትጠነቀቅ ይፈልጋሉ።
ማለት?
እህትሽን ዶክተር ኮከብን።
አልገባኝም።
የህፃኗን መጥፋት አስመልክቶ አጣሪ ኮሚቴ ተቋቁሟል። የኮሚቴው ቀንደኛ መሪ ደግሞ ዶክተር ኮከብ ነች። ስለዚህ ተጠንቀቂ፣ ተጠንቀቂ።
ዶክተር፣ ከኛ መከራ ጋር እኮ አብረህ ተጨነክ።
የአንተ ጉዳይ እኔ ጉዳይ አይደለም እንዴ? ግዴታ እኮ ነው።
ቢሆንም እኔ በጣም ከብዶኛል። ውለታህን እንዴት አድርጌ እንደምከፍልህ አላውቅም።
ሁሉንም ነገር ያደረግኩት ህሊና ያዞኝ ነው። ከአይምሮ የመነጨ ውሳኔ ደግሞ ውለታ አያስፈልገውም።
ዮሐንስ ምን አልከኝ? አልሰማሁህም።
ነገርኩሽ እኮማ ሰውየው አልሞተም።
ለእነበጅ ምን ይሳናታል? ደም በቃኝ ብዬ ስማጠናን ነበር። አሁን ማን ይሙት ሸንኮሬ ይዞት የሚመጣውን መዘዝ ሳታውቅ ቀርታ ነው ጨርሱልኝ ብላ ባላገር የምልኸው። እበላ ብሎ ሸንጎ መቆምም እኮ አለ ዮሐንስ።
አሁንም ቢሆን እኮ እኔ ሰውየው የሚተርፉ አይመስለኝም። በህይወትና በሞት መካከል እኮ ነው ያሉት። እማ ሸንኮሬን ግን የግዴታ የግድ ማግኘት አለብኝ። የግድ።
እንጃ ሸንኮሬን እንኳን የምታገኛት አይመስለኝም።
እንዴት ነው የማላገኛት? እነዋሪም ቢሆን ሄጄ አንጠልጥዬ ነው የማመጣት።
እነዋሪ መውረዷን እሷ ተናገረች፣ ማን አረጋገጠ?
ልክ ነሽ እኮ። እዚህ ከተማ ውስጥ ብትኖርስ? ቆይ ሰውየው እንዳልሞቱ እንዴት ልታውቅ ቻለች? እስከ መጨረሻው መሞት አለመሞታቸውን እዚሁ ለማወቅ ትከታተል ነበር ማለት ነው።
ያቻትና ዮዲት
ይሄ ልትነግረኝ ነው እዚህ ድረስ የመጣኸው?
ከውጭ ሀገር የመጣችው እኮ ዮዲት ነች። ዮዲት።
እና ቤቷ ገባች።
አዎ፣ ያ ድንበሩ ደውሎ እንደነገረኝ ከሆነ በደስታ እየተፍነከነከች ቤቷ ገብታለች አሉ። ግን ራሔልዬ እንግዲህ የአይጥና የድመት ጨዋታው ሊጀመር የቀረው የፊሽካ ድምፅ ብቻ ነው። ስሚ፣ ሕፃኗን ከማስረከብሽ በፊት ግን ሁለት ነገሮች ሊከናወኑ ይገባል።
ምንና ምን?
በጣም ጥሩ ጥያቄ ጠየቅሽኝ ራሔልዬ።
ይልቅ መሟዘዙን ተውና የምትነግረኝ ነገር ወደዚያ ሄድ፣ መሽቷል።
ግን እኔ የምልሽ ራሔል፣ ምን ቤት ገብተን ብናወራ ይሻል? መቼም የያዝነው ፕሮጀክት ቀላል የሚባል አይደለም አይደል?
ምን ለመሆን ቤት የምትገባው? ይልቅ ያቀድከውን ተናገርና ሂድ ወደዛ፣ ከዚህ ሰፈር ራቅ።
ስሚ፣ በዋናነት መደራደር ያለብሽ ስለ ገንዘቡ ጉዳይ ነው። እኔም ቢሆን ግፊት የማደርገው ሕፃኗን ከማስረከብሽ በፊት ገንዘብ እንዲከፍልሽ ነው። ታዲያ ራሔል፣ ገንዘቡን እኩል እኩል ነው የምንካፈለው። ተግባባን?
ይሁን።
ሁለተኛው ጉዳይ ሕፃኗን ገላ ለገላ ከመሬት ነው ያገኘሁት ብለሽ ያለ አንዳች ስስት በረሽ እንዳትሰጫቸው። እንዴት ነው የምታደርጊው መሰለሽ? ይህን ነገር በደንብ አዳምጪኝ፣ በደንብ ተመልከችኝ። አልደግመውም፣ ይሄን ነገር አልደግመውም፣ አዳምጪኝ። ወይኔ ልጄን፣ ወይኔ ልጄን፣ እንዴት አድርጌ ነው ልጄን ከእቅፌ አውጥቼ የምሰጣችሁ
አንተ እባክህን ቀስ ብል ያማል።
ብለሽ ስቅስቅ ብለሽ ማልቀስ ነው ያለብሽ። ለጥርጣሬ መንገድ መክፈት የለብሽም። ገባሽ? ስሚ፣ ይህን የምታደርጊው ለእኔ ብለሽ ሳይሆን ለራስሽ ብለሽ ነው። የኔ ነገር ለመሆኑ ጓደኛሽ ማን ስሟ? እጸገነት ልጅሽን ይዛ ሄደች።
እኔ የምፈራ አንተን ነው እንጂ በእኔ በኩል ምንም ችግር የለም፣ አልቋል። ይልቅ ሆስፒታል እንዴት ነው ማለት ምን እየተወራ ነው?
ዛሬ ማምሻውን እንደሰማሁት ከሆነ ልጅቷ ዲቃላ ያስታቀፋት ጎረምሳ ተገኝቶ በፖሊስ እየተመረመረ ነው አሉ። አይ ፖሊስ፣ አይ ፖሊስ! ይህ ግን እውነታቸውን ነው፣ እውነታቸውን ነው። ወላዷን ጠልቶ ሕፃኗን ፈልጎ ሰርቆ ሊሆን ይችላል።
አይገርምም? ስናነሳስ ደወለች ወዲት።
በይ speaker ላይ አድርጊና አናግሪያት።
ምነው አንተ ትንሽ መስመር ያለፍክ አይመስልህም? Hello።
እኔ የምፈራው ይሄ የደም ጣጣ እኛንም እንዳያዳርሰን ነው።
እና አጎቴ አደጋ የደረሰበት በደመኞቹ ነው የሚል ጥርጣሬ አለሽ?
እንዴ ጥርጣሬው እኮ አለኝ።
ጥርጣሬሽን ለፖሊስ አሳውቀሻል?
ምን ብዬ ነው እኔ የምነግራቸው? ቆይ ለነሱ
እንዴት ብለሽ ነው የማትናገሪው እማዬ?
እንኳን ለነሱ ለአንቺስ መች ነገርኩሽና።
እንዴ የምታውቂው ነገር ካለ ለምንድን ነው የማትነግሪኝ?
ጣጣውን ፈርቼ ነው። ይዞት የሚመጣውን የደም ጣጣ የትኛው አቅሜ ይሸከመዋል የኔ ልጅ?
እማዬ የምትጠረጥሪውን ነገር እንዳለ ንገሪኝ፣ አብረን እንወጣዋለን።